ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሻሎም ሻሎም ቅዱሳን፣ በተለያየ ክፍለ ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ ሰዎች ሻሎም ሻሎም፣ የጌታ ሰላምና ጸጋ በያላችሁበት ይድረሳችሁ። ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር ቃል አብረን እንካፈላለን፣ አብረን እንጸልያለን። እግዚአብሔር በመካከላችን መልካምን ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ ይሁን። ሃሌሉያ። የእግዚአብሔር ቃል በመዝሙር 39:7 ላይ ሲናገር አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል ዳዊት። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው ይላል። ኢየሱስ ክርስቶስ ጌታ ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ተስፋዬ እግዚአብሔር ነው። እግዚአብሔርን ተስፋ ለማድረግ ደግሞ ትዕግስት ያስፈልገዋል። ትዕግስቴም ከአንተ ዘንድ ነው ይላል። ሁሉንም ነገር ከእግዚአብሔር ነው የሚጠብቀው። ክብር ለኢየሱስ ይሁን። ተስፋው እግዚአብሔር የሆነለት ሰው፣ ማዳኑን ከእግዚአብሔር የሚጠብቅ ሰው ትዕግስትንም ከእግዚአብሔር ነው የሚቀበለው። አሁንስ ተስፋዬ ማን ነው? ክብር ለአምላካችን ለእግዚአብሔር ብቻ ይሁን። ለነገስታት ንጉስ፣ ለጌታዎች ሁሉ ጌታ ለኢየሱስ ክርስቶስ ክብር ይሁን። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው ይላል። እግዚአብሔርን ተስፋ ለማድረግ ትዕግስት ያስፈልጋል። ከእግዚአብሔር ለመቀበል ትዕግስት ያስፈልጋል። ብዙ የምንታገሳቸው ነገሮች አሉ። ካልታገስን ከእግዚአብሔር መቀበል አንችልም። ካልታገስን ፍሬ መልቀም አንችልም። ካልታገስን ክፉን መሻገር አንችልም፣ ማምለጥ አንችልም። መታገስ አለብን። ብዙ የምንታገሳቸው ነገሮች አሉ። ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው ይላል። ዛሬ ትዕግስትን ያጣችሁ ሰዎች፣ መታገስ ያቃታችሁ፣ እግዚአብሔር ተናግሯችሁ የተስፋ ቃል ተቀብላችሁ እግዚአብሔር ስለ እናንተ ተናግሮ ከቃሉም ተረድታችሁ እግዚአብሔር ስለ እናንተ ያለውን ሀሳብና ዓላማ ተረድታችሁ ግን መታገስ ያቃታችሁ፣ ዳዊት ሲናገር ትዕግስቴም ከአንተ ዘንድ ነው፣ መታገስ የምችለው ከአንተ ዘንድ ነው። ትዕግስት የሚመጣው ከመንፈስ ቅዱስ ነው። ከእግዚአብሔር ጋር ከመሆን የተነሳ ነው። ከእግዚአብሔር ዘንድ ነው። ምንጩ እግዚአብሔር ነው። ክብር ለኢየሱስ ይሁን። ትዕግስቴም ከአንተ ዘንድ ነው፣ ከሌላ ስፍራ አይደለም። አሁንስ ተስፋዬ ማን ነው? አሁንስ ማንን ነው የማየው? አሁንስ ማንን ነው የምከታተለው? አሁንስ ማንን ነው ልቤን የምጥልበት? ማንን ነው የምተማመነው? አሁንስ ተስፋዬ ማን ነው? አሁንስ ተስፋ ማን ይሆናል? አሁንስ ልብህን የምታሳርፈው በማን ላይ ነው? አሁንስ ልብህ የሚተማመነው ማንን ነው? ልባችን የሚተማመነው ማንን ነው? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እግዚአብሔር ተስፋ ነው። ትዕግስት ነው ያጣነው? ትዕግስት ነው ያጣችሁት? ከእግዚአብሔር ዘንድ ትዕግስት አለ። ከመንፈስ ቅዱስ ዘንድ ትዕግስት አለ። ምንጩ እግዚአብሔር ነው። የመልካም ነገር ሁሉ ምንጭ እግዚአብሔር ነው። ሰው ካልታገሰ ፍሬን መብላት አይችልም። እግዚአብሔር የተናገረውን የተስፋ ቃል መውረስ አይችልም። ትዕግስት ያስፈልጋል። የትዕግስት ምንጭ መንፈስ ቅዱስ ነው። የትዕግስት ምንጭ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ሁሉ በእርሱ ሆነ ይላል። ከሆነውም እንኳን ያለ እርሱ አንዳች ነገር አልሆነም።
ሁሉም ነገር የተደረገው፣ መልካሙ ነገር የተደረገልን፣ የተሰጠን፣ ታልፎ የተሰጠን በክርስቶስ ኢየሱስ ሞትና ትንሣኤ ምክንያት ነው፣ አማካኝነት ነው። ሁሉ በእርሱ ነው። በቃ መልካሙን ነገር ከእግዚአብሔር የምንቀበለው በክርስቶስ ኢየሱስ በመንፈስ ቅዱስ ኃይል ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ትዕግስት ያጣችሁ ሰዎች፣ እግዚአብሔርን መጠበቅ ያቃታችሁ ሰዎች፣ ሰዎችን መታገስ ያቃታችሁ ሰዎች፣ አንዳንድ ሁኔታዎችን መታገስ ያቃታችሁ ሰዎች በራሳችሁ አትችሉም፣ በራሳችን አንችልም። ለዚህ ነው የእግዚአብሔር ቃል ሲናገር በመንፈሴ ነው እንጂ በኃይልና በብርታት አይደለም። በኃይልና በብርታታችንማ ቢሆን ጌታ ኢየሱስ ክርስቶስ ባላስፈለገን ነበር። መንፈስ ቅዱስ ባላስፈለገን ነበር። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ክብር ለእግዚአብሔር ይሁን። ዛሬ በመንፈስ ቅዱስ ኃይል ትዕግስትን እንቀበላለን። መታገስን እንታገሳለን በመንፈስ ቅዱስ ኃይል። ከአንተ ባልሆነ፣ ከአንቺ ባልሆነ፣ ከእኔ ባልሆነ ከእግዚአብሔር ዘንድ ትዕግስት አለ። ክብር ለእግዚአብሔር ይሁን። ትዕግስቴም ከአንተ ዘንድ ነው አለ ዳዊት። የእግዚአብሔር ስም የተባረከ ይሁን። ዛሬ እግዚአብሔር የምትታገሱበትን ኃይልና ጸጋ ይሰጣችኋል። እውቀት ነው የሚያስፈልገን። ትዕግስትን የምንቀበለው ከእግዚአብሔር ነው። መታገስ ይቻላል። ትዕግስተኛ ሆነህ ካልነበርክ፣ ትዕግስት አጥተህ ከሆነ እግዚአብሔር ዘንድ ትዕግስት አለ። እግዚአብሔር ታጋሽ ነው። በትዕግስቱ ባለጸጋ ነው። በቸርነቱ ባለጸጋ ነው። በምሕረቱ ባለጸጋ ነው። እግዚአብሔር ዘንድ ሁሉ ነገር አለ። የእግዚአብሔር ስም የተባረከ ይሁን። ልባም ነው መሆን ያለብን። በራሳችን ጥበብ አለመሄድ፣ በራሳችን ጉልበት አለመታመን፣ በእግዚአብሔር ጥበብ፣ በእግዚአብሔር እውቀት፣ በእግዚአብሔር ትዕግስት ለመመላለስ ራሳችንን ማዘጋጀት አለብን። ልባችንን ፈቃደኛ ማድረግ አለብን። ፈቃደኞች መሆን አለብን ከእግዚአብሔር ዘንድ ትዕግስትን ለመቀበል። የትናንትናውን ረስተህ በፊትህ ያለውን መልካም በረከት እግዚአብሔር ያዘጋጀውን ለመቀበል ትዕግስት ያስፈልጋል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም ለዘላለም ብሩክ ይሁን። ኢየሱስ ክርስቶስ ጌታ ነው። ካልታገስክ ወደ በረከት መግባት አትችልም። የእግዚአብሔር ስም ለዘላለም ብሩክ ይሁን። ካልታገስክ በስተቀር መታገስ የግድ ነው። መታገስ ያስፈልጋል። ነገር ግን መታገስ ሲባል በእግዚአብሔር ትዕግስት ነው እንጂ በአንተ ችሎታ፣ በአንተ እውቀት፣ በአንተ ጥበብ አይደለም። በሰው ብልሃት፣ በሰው ትዕግስትም አይሰራም። እግዚአብሔርን ነገር ለመቀበል፣ እግዚአብሔር ወዳዘጋጀልህ ነገር ለመግባት ትዕግስት ያስፈልጋል። ያም ትዕግስት ክርስቶስ ኢየሱስ ነው በአንተ ውስጥ የሚሰራው። ክብር ለእግዚአብሔር ይሁን። ብቃታችን ከእግዚአብሔር ዘንድ ነው፣ ከራሳችን አይደለም። ክርስቶስ ኢየሱስን ስንከተል እግዚአብሔር ወዳለልን ነገር ለመድረስ ዕለት ዕለት የእግዚአብሔር ጸጋ ያስፈልገናል። መታገስ በሚያስፈልገን ነገር ላይ የእግዚአብሔር ትዕግስት ያስፈልገናል። ክብር ለእግዚአብሔር ይሁን። የእግዚአብሔርን ሀሳብ ለማግኘት፣ የእግዚአብሔርን ሀሳብ ለመውረስ፣ እግዚአብሔር ወዳለልህ ነገር ለመድረስ ትዕግስት ያስፈልጋል። ካልታገስክ ግን መንገድ ላይ ትቆማለህ ማለት ነው። በቃኝ ማለት የለብህም። የእግዚአብሔር ጸጋ አለ፣ የእግዚአብሔር ትዕግስት አለ። ኢየሱስ ክርስቶስ ጌታ ነው። አሁንስ ተስፋዬ ማን ነው? ትዕግስት አለቀብህ? ተስፋህ እግዚአብሔር ነው። እግዚአብሔር ዘንድ ትዕግስት አለ፣ የማያልቅ ትዕግስት፣ ብዛቱ መጠኑ ይሄን ያህል ነው የማይባል ከእግዚአብሔር ዘንድ ወደ አንተ የተለቀቀ ትዕግስት አለ። ግራ የሚያጋባ ጠላትህ ብቻ። ሰዎችን የሚጠቀም ጠላት ነው። ልባም ሁንና ትዕግስትን ከእግዚአብሔር ዘንድ ተቀበል። ኢየሱስ ክርስቶስ ጌታ ነው። ዛሬ ትዕግስትን የምትቀበልበት የኃይል ቀን ነው። ትዕግስት ለአንተ ኃይልህ ነው። ወደፊት እንድትራመድ ኃይል የሚሆን ነው የእግዚአብሔር ትዕግስት። ሁሉ በእርሱ ሆነ። ሁሉ በክርስቶስ ኢየሱስ መስቀል ሞትና ትንሣኤ ሆነ። ሁሉ በመንፈስ ቅዱስ ኃይል ሆነ።
ኢየሱስ ክርስቶስ ጌታ ነው። ሐዋርያቶች እንዴት ነው ታግሰው ጌታን የተከተሉት? እስከ መጨረሻ የጸኑት፣ ከክርስቶስ ጋር ተጣብቀው የጸኑት እንዴት ነው? በመንፈስ ቅዱስ ኃይል ነው። ከመንፈስ ቅዱስ በሆነ ትዕግስት ነው። ከመንፈስ ቅዱስ በሆነ ኃይል ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ መንፈስ ቅዱስ በአንተ ውስጥ ይህንን ትዕግስት ይሰራዋል። በአንተ ብርታት፣ በአንተ ጥበብ፣ በአንተ እውቀት፣ በሰው ችሎታ አይደለም። የእግዚአብሔር ነገር የሚሰራው በእግዚአብሔር በራሱ ነው፣ በመንፈስ ቅዱስ ኃይል፣ በመንፈስ እንጂ በኃይልና በብርታት አይደለም። አይደለም፣ በቃ እግዚአብሔር አይደለም ካለ አይደለም። ምንም የምናሻሽለው የምናስተካክለው ቃል አይደለም። አይደለም ካለ ቶሎ ብሎ ወደ እግዚአብሔር ሀሳብ መግባት ነው። ያ የእግዚአብሔር ሀሳብ ምንድን ነው? ትዕግስቴም ከአንተ ዘንድ ነው። ለካ እግዚአብሔር አንተ በትዕግስት ባለጸጋ ነህ። በአንተ ትዕግስት መራመድ እፈልጋለሁ። ዛሬ የእግዚአብሔር ትዕግስት ነው የሚያስፈልገን። የእግዚአብሔር ትዕግስት ነው የሚያስፈልገን። እግዚአብሔር ወዳለልህ ነገር ለመጓዝ ትዕግስተኛ ሆነህ እግዚአብሔርን ደስ አሰኝተህ አንተም አርፈህ ታመልካለህ። በእግዚአብሔር ጸጋ፣ ክብር ለእግዚአብሔር ይሁን። በእግዚአብሔር ጉልበት፣ በእግዚአብሔር አቅም። እናንተ ደካሞች እኮ ሲል በቃ ከኛ የሆነ ምንም ነገር የለም። እግዚአብሔር እንደዛ አልሰራም። እግዚአብሔር ሁሉንም ነገር በክርስቶስ ኢየሱስ ሰጥቶናል። ያለቀብህን ነገር ትዕግስት አልቆብህ ከሆነ እግዚአብሔር ዘንድ መሞላት ትችላለህ። መንፈስ ቅዱስ ይሙላባችሁ። መንፈስ ቅዱስ ይሙላባችሁ። ቃሉ ይሙላባችሁ። ኢየሱስ ክርስቶስ ጌታ ነው። በያዕቆብ መልእክት ምዕራፍ 5 ከቁጥር 7 እስከ 11 ባለው ክፍል ውስጥ የእግዚአብሔር ቃል እንደዚህ ይናገራል። ኢየሱስ ክርስቶስ ጌታ ነው። ያዕቆብ 5 ከ7 እስከ 11፣ እንግዲህ ወንድሞች ሆይ ይላል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ይላል። ኢየሱስ ክርስቶስ ጌታ ነው። አሁን ለአንዳንድ ሁኔታዎች ብቻ አይደለም የምንታገሰው፣ መታገስ የሚጠበቅብን። አንዴ ህይወታችንን ለጌታ አሳልፈን ሰጥተናል። እኔና እናንተ የክርስቶስ ወገን ነን። በቃ አድራሻ ቀይረናል፣ ሰማያዊያን ነን። ስለዚህ ክብር ለኢየሱስ ይሁን። አንዳንድ ጊዜ ብቻ አይደለም መታገስ የሚጠበቅብን። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ይላል። ጌታ እስኪመጣ እስከ ፍጻሜ ድረስ ትዕግስት ያስፈልገናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል ይላል። ገበሬ ከዘራ በኋላ ምን ያህል እንደሚታገስና እንደሚጠብቅ እንደገና ፍሬን ደግሞ እንደሚበላ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። በትዕግስት እንድንጸና የእግዚአብሔር በጎ ፈቃድ ነው። ጌታ እስኪመጣ ድረስ ነው ትዕግስት የሚያስፈልገን። በትዕግስት መሞላት የሚያስፈልገን ጌታ እስከሚመጣ እስከ ፍጻሜ። እኔና እናንተ አድራሻችን ሰማይ ነው፣ መኖሪያችን ሰማይ ነው፣ ቤታችን በሰማይ ነው። ስለዚህ በዚህ ዓለም በዚህ ምድር ስንኖር ብዙ ትዕግስት ያስፈልገናል። ብዙ የምንታገሰው ሁኔታ አለ፣ ብዙ የምንታገሰው ሰው አለ፣ ብዙ የምንታገሰው ነገር አለ። ክብር ለእግዚአብሔር ይሁን። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። ጌታ እስኪመጣ ድረስ ታገሱ ይላል እግዚአብሔር ቃል። እስከ ፍጻሜ ወደ ጌታ እስክንሄድ ወይም ጌታ እስኪመጣ ድረስ ህይወታችን በትዕግስት ውስጥ ማለፍ አለበት። ወደ ረፍታችን እስክንገባ ኢየሱስ ክርስቶስ ጌታ ነው። በትዕግስት ውስጥ ነው ፍሬን የምንቀበለው፣ ፍሬን የምንለቅመው። እግዚአብሔር የተናገረንን ነገር የምንወርሰው በትዕግስት ነው።
ትዕግስት ለእኔና ለእናንተ ኃይላችን ነው፣ አቅም ጉልበታችን ነው። እግዚአብሔር ወዳለልን ነገር የሚያስገባን ነው። ክብር ለእግዚአብሔር ነው። ከብዙ ሰዎች ጋራ በሰላም የሚያኖረን ትዕግስት ነው። ብዙዎችን ተሸክመን ወደ ደህንነት የምናመጣቸው፣ ወደ ዘላለም ሕይወት እንዲደርሱ ለብዙዎች ምሳሌ የምንሆነው በትዕግስት ነው። ትዕግስትን ስናፈራ ነው። ትዕግስት ለእኔና ለእናንተ ፍሬን የምንለቅምበት ኃይላችን ነው፣ ጉልበታችን ነው። ክብር ለእግዚአብሔር ነው። ጌታ እስኪመጣ ድረስ መታገስ አለብን። ጌታ እስኪመጣ ድረስ ትታገሳለህ። ይሄ እውቀት በእኔና በእናንተ ውስጥ ካለ አናጉረመርምም። ትዕግስት ሲያንሰን ወደ እግዚአብሔር ሙላት እንቀርባለን። በትዕግስት ሙላኝ እንላለን። በመጠበቅ ደግሞ ፍሬን እንበላለን። በለሱን የጠበቀ ፍሬውን ይበላል። መጠበቅ። ክብር ለእግዚአብሔር ይሁን። እግዚአብሔርን በመተማመን የሚጠባበቁ፣ በመተማመን የሚጠባበቁ፣ የሚታገሱ ማለት ነው። እግዚአብሔር ዘንድ በረከት አለ። እግዚአብሔር ዘንድ ሰላም አለ። እግዚአብሔር የተናገረው ነገር ይሆናል፣ እንደሚሆን እናምናለን። ግን እስከዛ ድረስ ለመጓዝ ትዕግስት ያስፈልገናል። ትዕግስት ያስፈልገናል። ጉልበት ያስፈልገናል። አቅም ያስፈልገናል። ያንን ጉልበት የምንቀበለው ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ነው። ከእግዚአብሔር ጋር በመሆን ነው። ክብር ለእግዚአብሔር ነው። እግዚአብሔርን ስንሞላ፣ መንፈስ ቅዱስን ስንሞላ እንታጠቃለን። አንዳችም ጸጋ አይጎልብን። ታጋሾች እንሆናለን። ሩህሩሆች እንሆናለን። ቅኖች እንሆናለን። ክብር ለእግዚአብሔር ይሁን። ለሁሉም ነገር መልስ ሰጪዎች አንሆንም፣ እንታገሳለን። እያየን እንዳላየን፣ እየሰማን እንዳልሰማን የምናልፋቸው ብዙ ነገሮች ይኖሩናል። ክብር ለእግዚአብሔር። ላየነው ነገር መልስ የምንሰጥ፣ ለሰማነው ነገር መልስ የምንሰጥ ከሆነ ትዕግስት በእኛ ውስጥ የለም ማለት ነው። ገና ህፃናቶች ነን፣ ገና አልበሰልንም ማለት ነው። መታገስ የማንችል ከሆነ መታገስን እንድንችል ትዕግስትን እንዲሰጠን ወደ እግዚአብሔር መቅረብ አለብን። ልክ ጥበብን አስፈልጎን ከእግዚአብሔር ጥበብን እንደምንቀበል፣ ስለ ጥበብ ለምነን ጥበብን ተሞልተን ለስራ እንደምንወጣው፣ ክብር ለእግዚአብሔር ይሁን። መታገስ ሲያቅተን ደግሞ፣ አቅም ሲያጥረን፣ እግዚአብሔርን መጠበቅ ሲያቅተን ወደ እግዚአብሔር እንቅረብ። ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር ዘንድ እንሞላለን። ሰዎችን መታገስ ሲያቅተን እግዚአብሔር ትዕግስትን እንዲሞላን ወደ እግዚአብሔር መቅረብ አለብን። በመንፈስ ቅዱስ መሞላት አለብን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው። ከእግዚአብሔር ዘንድ ትዕግስት አለ። የእግዚአብሔር የራሱ የሆነ ትዕግስት ይሰጥሃል። ክብር ለእግዚአብሔር። እስከ ዛሬ ታግሰህ ያለፍከውን በእግዚአብሔር ትዕግስት ነው ያለፍከው። አሁን ደግሞ ክብር ለእግዚአብሔር ይሁን። አሁንስ ተስፋዬ ማን ነው? አሁንም ትዕግስት ያስፈልገናል። ጌታ እስኪመጣ ድረስ እስከ ፍጻሜ፣ ለአንድና ለሁለት ወይም ለሶስት ለ10 ለሆነ ጊዜ አይደለም። ለ10 ዓመት ብቻ አይደለም የምትታገሰው። እድሜ ዘመንን ትዕግስት ያስፈልጋል። ከሰዎች ሁሉ ጋር በሰላም ተስማምቶ ለመኖር ትዕግስት ያስፈልጋል። ትዕግስት ያስፈልጋል። ትዕግስት በጣም ያስፈልገናል። ወንድሞች ሆይ፣ የመከራና የትዕግስት ምሳሌ የሆኑትን ይላል። የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። የትዕግስትና የመከራ ምሳሌ የሆኑትን እነሱ ተመልከቱ፣ ከእነሱ ሕይወት ተማሩ። ኢየሱስ ክርስቶስ ጌታ ነው። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና ይላል። ክብር ለኢየሱስ ክርስቶስ ይሁን። ኢዮብ እንደታገሰ ጌታም ደግሞ እንደፈጸመለት፣ የተወሰደበትን ምርኮ እንደገና ጨምሮ እንደሰጠው፣ እንደታገሰ በአፉ እግዚአብሔር ላይ ሳይናገር፣ እግዚአብሔርን ሳይበድል እንዳመሰገነ በትዕግስት ጨረሰ። ከእግዚአብሔር ዘንድ በተቀበለው ትዕግስት ያንን መንገድ ሄደ፣ ያንን መንገድ ተጉዞ ጨረሰ። እግዚአብሔር ደግሞ መለሰለት። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ ከመንፈስ ቅዱስ የምንቀበለው ትዕግስት አለ፣ ጸጋ አለ። ወደፊት የሚያራምደን፣ ወደፊት እንድንራመድ የሚያደርገን፣ ወደፊት መሄድ የሚገባንን መንገድ፣ ሩቅ መንገድ የሚያስኬደን፣ የኋላዬን እየረሳው በፊት ያለውን ለመያዝ እዘረጋለሁ አለ፣ በትዕግስትና በኃይል። ክብር ለእግዚአብሔር ይሁን። ጽናት የሚሆንንን ትዕግስት እግዚአብሔር ይሰጠናል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። አሁንስ ተስፋ ማን ነው? እግዚአብሔር አይደለምን? አሁንስ ተስፋሽ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው። ከእግዚአብሔር ዘንድ ትዕግስት አለ፣ ብዙ ትዕግስት አለ። የተወሰነ ትዕግስት አይደለም፣ መጠን የሌለው ወሰን የሌለው ትዕግስት አለ። አንተን ወደፊት የሚያስኬድ፣ ከሰዎች ጋር አስማምቶ የሚያስቀምጥ የእግዚአብሔር ትዕግስት አለ። ኃይል የሚሆን፣ ብዙ እንዳትናገር ጸጥ የሚያሰኝ፣ ብዙ እንዳትናገር፣ ብዙ እንዳትቆጣ የሚያደርግ፣ ታጋሽ የሚያደርግ የእግዚአብሔር ትዕግስት አለ። ነገር ሁሉ ከእግዚአብሔር ዘንድ ነው ያለው። መልካሙ ነገር ከእግዚአብሔር ዘንድ ነው ያለው። ምንጩ እግዚአብሔር ነው። በጎደለ ነገር እግዚአብሔር ሙላት ሊሆን ነው የሚፈልገው። የጎደለህን ነገር ማወቅህ ትልቅ ነገር ነው። እጥረትህን ማወቅህ ዛሬ ትልቅ ነገር ነው። ማስተዋል እንደሌለህ ካወቅ ትሞላለህ፣ ወደ እግዚአብሔር ትቀርባለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በዚህ አይነት ሁኔታ ውስጥ ያላችሁ ቅዱሳን፣ በዚህ አይነት ሁኔታ ውስጥ ያለን ቅዱሳን አብረን እንጸልያለን። እግዚአብሔር ትዕግስትን ይሰጠናል። እንድንታገስ ኃይልን ይሰጠናል። እምነትን ይሞላናል በመንፈስ ቅዱስ ኃይል። በልባችን የእግዚአብሔር ፍቅር እንደፈሰሰ ልክ እንደዚሁ ደግሞ እግዚአብሔር ትዕግስትን በውስጣችን ይሞላል። ክፍተታችንን ይሞላል። እግዚአብሔር ክፍተትህን ይሞላል። ባዶነትን ይሞላል። ያጠረህን ነገር ዛሬ ይሞላብሃል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ተአምራትን የሚያደርግ አምላክ፣ እግዚአብሔር ኃይልን የሚሰጥ አምላክ፣ ኢየሱስ ክርስቶስ ጌታ ነው። አንተ ትዕግስት በማጣት እያማረርክ ጠላት እድል አግኝቶ አንተን የባሰ ተስፋ እንዲያስቆርጥህ አይደለም የእግዚአብሔር በጎ ፈቃድ። ትዕግስት እንዳጣ ካወቅ ያ ትልቅ ነገር ነው። እውቀት ካገኘ ወደ እግዚአብሔር ቅረብና ዛሬ በእግዚአብሔር ትዕግስት ትሞላለህ። በእግዚአብሔር ጸጋ ትወጣለህ። የጠላትህ አናት ይወጋል ዛሬ፣ ይሰበራል ዛሬ፣ ይቀጠቀጣል ዛሬ። ክብር ለእግዚአብሔር ይሁን። ሁሉ በእርሱ ሆነ ብለህ መልስ ስጠው። ሁሉ ከሱ ይሆንልኛል በለው። ህይወት የሚመነጨው ከእግዚአብሔር ነው። መልካም ነገር የሚፈልቀው ከእግዚአብሔር ነው፣ ከማንም አይደለም። የህይወት ምንጭ ኢየሱስ፣ የትዕግስት ምንጭ እግዚአብሔር፣ መንፈስ ቅዱስ አለ። ዛሬ የትንሣኤ ኃይል አለ፣ የትንሣኤ መንፈስ አለ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል። ትዕግስት በአንተ ውስጥ ይበቅላል። ማጎዣ ታዳ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ይህንን ፕሮግራም እየተከታተላችሁ ያላችሁ ቅዱሳን፣ እየተከታተላችሁ ያላችሁ ቅዱሳን አብረን እንጸልያለን። እግዚአብሔር ዛሬ ክፍተታችንን ይሞላል። ክፍተትሽን ይሞላል። ክፍተትህን ይሞላል። መታገስ ያቃተህን ነገር ሁሉ እንድትታገስ እግዚአብሔር ጸጋ ይሰጣል። በትዕግስት ይሞላል። ታጋሽ ትሆናለህ። ህይወትህ ይለወጣል። ህይወትን የሚለውጥ እግዚአብሔር ብቻ ነው። ቃሉ ነው የሚለውጠን። ጌታ እስኪመጣ ድረስ ታገሱ። አሁንስ ተስፋዬ ማን ነው? እግዚአብሔር ተስፋ አለ። ትዕግስቴም ከአንተ ዘንድ ነው። ከእግዚአብሔር ዘንድ ትዕግስት አለ። ከእግዚአብሔር ዘንድ ትዕግስት አለ። ከማንም ዘንድ አይደለም ትዕግስት የሚመጣው፣ ኃይል የሚመጣው። ኃይል የእግዚአብሔር ነው። ትዕግስትም የእግዚአብሔር ነው። ክብር ለኢየሱስ ይሁን። ልክ ሰላምን እንደምትሞላው ትዕግስትን ትሞላለህ። ኢየሱስ ያድናል። ኢየሱስ ያድናል።
እምነትን እንደምትሞላው ትዕግስትንም ትሞላለህ። ክፍተትህ በእግዚአብሔር ትዕግስት ይሞላል። ዛሬ በምንም ነገር እጥረት ሳይኖርብህ እግዚአብሔር መንፈስ ቅዱስ ሙላትህ ይሆናል። ኢየሱስ ክርስቶስ ጌታ ነው። ይህንን ፕሮግራም እየተከታተላችሁ ያላችሁ ቅዱሳን ቀኝ እጃችሁን ራሳችሁ ላይ አስቀምጡና አብረን እንጸልያለን። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ ሃሌሉያ። ማስኬሬሌ ጄኒያ ታካፓኒያ ጄሊያ ፓና ዜብራ ሀጃካ ሴኬሌ ጄኒያ ቱፓኒያ ዲዛ። ክብር ለኢየሱስ ክርስቶስ ይሁን። መንፈስ ቅዱስ በመካከላችን አለ። የእግዚአብሔር ኃይል ይለቀቃል። የእግዚአብሔር ትዕግስት ያገኝሃል። ኢየሱስ ክርስቶስ ጌታ ነው። አላልፈውም ያልከውን በእግዚአብሔር ትዕግስት ትሻገራለህ። ዛሬ አላልፈውም ያልሽውን በእግዚአብሔር ትዕግስት ትወጪዋለሽ። ቅጥር መዝለል ይሆናል። በእግዚአብሔር ትዕግስት ማለፍ ይሆናል። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም ክፍተታችሁ ሁሉ ይሞላ። ክፍተታችሁ በኢየሱስ ክርስቶስ ስም በእግዚአብሔር ትዕግስት ይሞላ። አሁን ክፍተትህ ይሞላ። በጌታ በኢየሱስ ክርስቶስ ስም ጸለይ። የጨለማ ስራ ፈረሰ። አእምሯችሁ ላይ የተቀመጠ ጨለማ፣ ሀሳባችሁ ላይ የተቀመጠ ጨለማ፣ ተስፋ መቁረጥ፣ ጭንቀት፣ ፍርሃት፣ ስጋት፣ እረፍት ማጣት፣ ማጋጂና ማሃዴ ጄሊያ ቶኮፓያ፣ እምነት ማጣት በጌታ በኢየሱስ ስም የጨለማ ስራ ሁሉ ፈረሰ። ጉም እንደሚበተን ደመና በጌታ በኢየሱስ ክርስቶስ ስም ተበተነ፣ ተበተነ፣ በኢየሱስ ስም ተበተነ፣ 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 ተበተነ በኢየሱስ ስም። ትዕግስት አጣው የምትሉ፣ ትዕግስት አጣን የምትሉ፣ መታገስ አቃተኝ፣ እግዚአብሔርን መጠበቅ አቃተኝ እያላችሁ፣ ሰዎችን መታገስ ያቃታችሁ፣ በስራ ቦታ ይሁን በትዳር ሊሆን ይችላል፣ በኑሮ ልጆቻችሁን መታገስ ያቃታችሁ፣ ዛሬ እግዚአብሔር ትዕግስትን ይሞላችኋል። ዛሬ ኃይል ይሆናል። በኢየሱስ ክርስቶስ ስም ክፍተታችሁ ተሞላ። በእግዚአብሔር ትዕግስት ተሞላችሁ። በጌታ በኢየሱስ ክርስቶስ ስም በኃይል ተሞላችሁ። በጌታ በኢየሱስ ስም አልፎ መሄድ ሆነ፣ ተሻግሮ ማለፍ ሆነ፣ ቅጥር መዝለል ሆነ፣ ሰብሮ መውጣት ሆነ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም እና ስልጣን። ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። የኃይል መታደስ ሆነ። የኃይል መታደስ ሆነ። ክፍተታችሁ በኢየሱስ ክርስቶስ ስም በእግዚአብሔር ተሞላ። ማንኛውም አይነት ክፍተት፣ ማንኛውም አይነት ባዶነት፣ ማንኛውም አይነት ብቸኝነት በኢየሱስ ክርስቶስ ስም በእግዚአብሔር ጸጋ ተሞላ። ዛሬ ህይወትህ በእግዚአብሔር ጸጋ ተሞላ። ህይወትሽ በእግዚአብሔር ትዕግስት ተሞላ። በጌታ በኢየሱስ ክርስቶስ ስም ስልጣን ይሄ ዛሬ በእናንተ ህይወት ተፈጸመ። ይሄ ዛሬ በእኛና በእናንተ ህይወት ውስጥ ተፈጸመ። የኃይል መታደስ ሆነ። የጉልበት መታደስ ሆነ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ጌታ እስኪመጣ ድረስ ታገሱ። ይቻላል ማለት ነው። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ትዕግስት ሳናጣ መቀጠል እንችላለን። ምንጫችን እግዚአብሔር ስለሆነ ነው። ምንጩ እግዚአብሔር ስለሆነ ነው። ጌታ እጅግ የሚምር የሚራራም ነው። አንተ በትዕግስት እጦት እንድትሰቃይ የእግዚአብሔር ሀሳብ አይደለም። ስለ አንተ የሚምርህ የሚራራልህ ትዕግስትን በአንተ ውስጥ አድርጎ ትዕግስት በአንተ ውስጥ ስራውን እንዲፈጽም የሚያስኬድህ ነው እግዚአብሔር። እግዚአብሔር መልካም ነው። ለጻድቁ መልካም ይሆንልሃል በሉት። መልካም ይሆንላችኋል። መልካም ይሆንላችኋል። መልካም ይሆናል። መልካም ይሆናል። መልካም ይሆናል። መልካም ይሆናል። መልካም ሆኗል። ክብር ለመንፈስ ቅዱስ ይሁን። ከሰዎች ጋር መታገስ ያቃታችሁ ሰዎች ይኸው መልካም ሆኖላችኋል። መታገስ ትችላላችሁ።
የእግዚአብሔር ትዕግስት በአንተ ውስጥ ሞልቷል። የእግዚአብሔር ትዕግስት በአንተ ውስጥ ሞልቷል። ክርስቶስ ኢየሱስ በአንተ ውስጥ በሙላት ይኖራል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። መከራ ሲኖር ትዕግስት ያስፈልጋል። መከራ ሲመጣ ትዕግስትንም አብሮ ነው እግዚአብሔር የሚሰጥ። ክብር ለእግዚአብሔር ይሁን። ፈተናንም ደግሞ የምታልፈው በትዕግስት ነው። ሁሉንም ማለፍ የሚቻለው ፈተናንም መከራንም ልዩ ልዩ ሁኔታዎችን በትዕግስት ነው የምታልፈው። ያ ትዕግስት ራሱ ክርስቶስ ኢየሱስ ነው። ትዕግስቴም ከአንተ ዘንድ ነው፣ ከእግዚአብሔር ዘንድ ነው። እግዚአብሔር ሙላታችን ነው። ክፍተታችን ሁሉ የሚሞላው በክርስቶስ ኢየሱስ ነው። በትንሣኤው ኃይል ነው። በመንፈስ ቅዱስ ኃይል ነው። የእግዚአብሔር ስም የተባረከ ይሁን። ይሄ የለኝም፣ እንደዚህ የለኝም፣ እንዲህ ሆንኩ፣ እንዲህ ሆንኩ እንድንል አይደለም። እጥረታችንን ካወቅን ያንን እጥረት የሚሞላው፣ ያንን ክፍተት የሚሞላው መንፈስ ቅዱስ ነው። ከመንፈስ ቅዱስ ነው የምንቀበለው፣ ከእግዚአብሔር ዘንድ ነው። በቃ ትዕግስቴም ከአንተ ዘንድ ነው። የትዕግስት እጥረት ኖሮን እንድንሰቃይ የእግዚአብሔር ፈቃድ አይደለም። በእግዚአብሔር ተሞልተን ወደፊት እንድንራመድ የእግዚአብሔር ፈቃድ ነው። ጠላት አግኝቶህም ጠላት እንዲጠቀምብህ የእግዚአብሔር ፈቃድ አይደለም። ጠላት እንዲስቅብህ የእግዚአብሔር ፈቃድ አይደለም። በእውቀት ወደ እግዚአብሔር መመለስ ነው። ይሄ ነገር የለኝም፣ ጌታ ሆይ መታገስ አልችልም፣ ይህን ነገር መቋቋም አቅቶኛል ስትለው እግዚአብሔር ይወዳል። የልብህን ስታጫውተው ስታወራው ይወዳል። ጸሎት ማለት እኮ ያለህበትን ሁኔታ እውነታውን ነገር እውነቱን መናገር ማውራት ነው። እናንት ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ዛሬ የትዕግስት እጥረት ላይሆን እግዚአብሔር በትዕግስት ሁለንተናችሁን በጌታ በኢየሱስ ክርስቶስ ስም ሞላ። ዛሬ ሙላት ሆነላችሁ። የትዕግስት ሙላት ሆነ። በኢየሱስ ክርስቶስ ስም ክፍተታችሁ ተሞልቷል። በጌታ በኢየሱስ ክርስቶስ ስም ወደፊት መራመድ፣ ወደፊት መሄድ፣ ወደፊት መገስገስ። ኢየሱስ ክርስቶስ ጌታ ነው። የትላንትናውን ረስተህ በፊትህ ያለውን ክብር ለመያዝ በእግዚአብሔር ትዕግስት ትዘረጋለህ። ወደፊት ትዘረጋለህ። ወደፊት ትዘረጊያለሽ። ወደፊት እዘረጋለሁ። ኢየሱስ ክርስቶስ ጌታ ነው። ብቃታችን ከእግዚአብሔር ዘንድ ነው። ብቃታችን፣ ትዕግስታችን ከእግዚአብሔር ዘንድ ነው፣ ከማንም አይደለም። ኢየሱስ ክርስቶስ ጌታ ነው። ማዶ ሼኬ ላቫንቶር ላስታ ፕራጂና ማሃሴኪያ የሚረዳ ጌታ አለ። የሚያግዝ እግዚአብሔር አለ። ድካምን የሚያግዝ መንፈስ ቅዱስ አለ። በአንተ ውስጥ ኃይል የሚሆን እግዚአብሔር አለ። ኢየሱስ ክርስቶስ ጌታ ነው። ማዶ ዛዲ ላቦራ ጋጂና ማሃዴ ጄኒያስ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በመጨረሻ ለታመሙ ሰዎች እጸልያለሁ። ውሃ የያዛችሁ ሰዎች ካላችሁ ውሃ ላይ እጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ውሃ የያዛችሁ ሰዎች የተዘጋጃችሁ ካላችሁ መልካም ነው። ካልተዘጋጃችሁም ከሌላችሁም ችግር የለም። ማዘጋጀትም ትችላላችሁ። ውሃ ላይ እንጸልያለን። እግዚአብሔር መልካምን ያደርጋል። እግዚአብሔር ፈውስን ያደርጋል። በሽታ ከሰውነታችሁ ይነቀላል። በጌታ በኢየሱስ ክርስቶስ ስም ይነቀላል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ነው። በነገር ሁሉ ጌታ ነው። ዛሬ አሸንፋለሁ ያለው፣ ተሸንፈሃል ያለህ በሽታ ይነቀላል። አገኘው፣ ላጠፋ ነው፣ ልገልህ ነው ብሎ ያወራልህ በሽታ፣ ያስፈራ በሽታ አንተን አይገልህም። በጌታ በኢየሱስ ክርስቶስ ስም ካንተ ሰውነት ውስጥ ይነቀላል፣ ይነቀላል። በኢየሱስ ስም፣ በኢየሱስ ስም ይነቀላል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። እሱ መልካም እረኛ ነው። ዛሬ ደዌ ይነቀላል፣ ደዌ ይነቀላል፣ ደዌ ይነቀላል። በሽታ ይነቀላል፣ መርገም ይሰበራል። ኢየሱስ ክርስቶስ ጌታ ነው። የጨለማ ስራ ይፈርሳል፣ ይፈርሳል። ደዌ ይቀልጣል፣ በኢየሱስ ስም ይቀልጣል። ማዶ ዛዲና ተአምራት ይሆናል፣ በረከት ይሆናል፣ ሰላም ይሆናል፣ መረጋጋት ይሆናል፣ እፎይታ ይሆናል። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ክብር ለሰራዊት ጌታ ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ኢየሱስ ያድናል፣ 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 ይፈውሳል። ኢየሱስ ክርስቶስ ጌታ ነው። ውሃ ላይ እንጸልያለን። ውሃ የያዛችሁ ሰዎች አብረን እንጸልያለን። እግዚአብሔር ተአምራትን ያደርጋል። በጌታ በኢየሱስ ክርስቶስ ስም ወንድሞቼና እህቶቼ ቅዱሳን የያዙትን ውሃ፣ በያዙት ውሃ ላይ፣ እኔም በያዝኩት ውሃ ላይ ጸለይኩ። ተአምራት ይሁን፣ ድንቅ ይሁን፣ በረከት ይሁን፣ ሰላም ይሁን፣ እፎይታ ይሁን። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ፈውስ ይሁን። ይሄ ውሃ በኢየሱስ ክርስቶስ ስም የተፈወሰ፣ የተባረከ፣ የተቀደሰ ይሁን። ይሄ ውሃ የክርስቶስ ኢየሱስ ደም እንዲሆን ጸለይኩ። ሃሌሉያ። ማኮጂሊያ ቶኮ ፓናዳስ። መርገም በኢየሱስ ክርስቶስ ስም ተሰበረ። እርግማን በኢየሱስ ደም ተሰበረ። ጨለማ በጌታ በኢየሱስ ስም ተባረረ። ደዌ በኢየሱስ ስም ቀለጠ። እርግማን በኢየሱስ ደም ተሰበረ። መርገም ተሰበረ። ማኮጂና ማአሶኮፓያ። የተዘጉ ማህፀኖች ተከፈቱ። የተሰወረ የጠላት ጥበብና እውቀት በጌታ በኢየሱስ ክርስቶስ ስም አሁን ፈረሰ። ቅዱሳን ውሃውን እየጠጣችሁ፣ ኢየሱስ ጌታ ነው። ውሃውን እየጠጣችሁ፣ ክብር ለመንፈስ ቅዱስ ይሁን። ዜላቪና ዶሴኬል ጄኒያ ቶኮፓናስ። እንቅልፍ ከማጣት፣ ከፍርሃት መንፈስ በኢየሱስ ክርስቶስ ስም አሁን ነፃ መውጣት ሆነ። አሁን ነፃ መውጣት ሆነ። በጌታ በኢየሱስ ክርስቶስ ስም ነፃ መውጣት ሆኗል። ቤላ ሶሎቮኒያ ጄሳ ካላማንቲያናስ ሌቫራቲናማስ። በኢየሱስ ክርስቶስ ስም ልዩ ልዩ ሀሳብ ውስጥ ያላችሁ ሰዎች፣ በኑሮ ሁኔታ፣ በተለያየ ገጠመኝ አማካኝነት፣ በልዩ ልዩ ሁኔታዎች አማካኝነት መጥፎ ውሳኔ ውስጥ ያላችሁ ሰዎች በጌታ በኢየሱስ ክርስቶስ ስም ነፃ ወጥታችኋል። ነፃ መውጣትን አውጃለሁ። በጌታ በኢየሱስ ክርስቶስ መገረፍ ቁስል ፈውስ፣ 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 ፈውስ። ሃሌሉያ። ፈውስ ሆኗል። በሽታ ተነቀለ፣ ደዌ ተነቀለ። የጨለማ ሴራ ጥንስሱ በጌታ በኢየሱስ ስም ተገልብጧል። ዝክሩ ተገልብጧል። የሞት አዋጅ ተገለበጠ። ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ የመስቀል ሞት ስራ፣ በትንሣኤው ኃይል፣ በመንፈስ ቅዱስ ኃይል በኢየሱስ ስም የሞት አዋጅ ተገልብጧል። በእናንተ ላይ የታወጀ በሽታ፣ ደዌ በኢየሱስ ስም ተሻረ ዛሬ በኢየሱስ ስም ስልጣን። ሃሌሉያ። ማዶሴ ኬሌጄኒያስ። የሞት አዋጅ ተገልብጧል፣ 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 ተገልብጧል በጌታ በኢየሱስ ክርስቶስ ስምና ስልጣን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። የጨለማ ሴራ ጥንስሱ ተገልብጧል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ማዶሴ ሌዤኒያ ዤናቶ ራባሃዲጂኒ ጋሶ ፓኒያዶሳ። የእግዚአብሔር መንፈስ የሚናገረኝ መልእክት አለ። ቀለበት ያሰራችሁ እጮኛሞች አላችሁ። ነገር ግን በግጭት ውስጥ ነው ያላችሁት፣ በሰላም ውስጥ አይደላችሁ። አሁን ነገራችሁ ተቀይሯል። በጌታ በኢየሱስ ክርስቶስ ስም ስልጣን ሰላማችሁ ተመለሰ። ማዶሴ ኬሌጄኒያስ ራንቶ ላባዲያ ጆፓኒያ ዶዛ። በኢየሱስ ክርስቶስ ስም ሰላም ሆኗል። ሰላማችሁ ተመልሷል። ሰላምሽ ተመልሷል። ኢየሱስ ክርስቶስ ጌታ ነው። ትቀጥላላችሁ። እጮኛሞች ናችሁ፣ ነገር ግን ችግር ውስጥ ናችሁ። መግባባት አቅቷችኋል። የጠላት ሴራ ጥንስሱ ተገልብጧል። ነፃ ወጥታችኋል። ሰላማችሁ ተመልሷል። ፍቅራችሁ ታደሰ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ሃሌሉያ። በራስ ምታት የምትቸገሩ፣ ኃይለኛ የሆነ የራስ ምታት፣ የራስ ምታት ማጎጄኒያ ነፃ ወጥታችኋል። ነፃ ወጥታችኋል። ማጎዳዲላ ቦራ ካንቶር ላስታ ብራጃንዳ። Sinus፣ የአፍንጫ sinus የአፍንጫ sinus ያለባችሁ ሰዎች አሁን ተፈውሳችኋል። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ክርስቶስ ብቻ ይሁን። ሞክሮጀሊያ ዶባሴ ክሌቬዤኒያስ። ጸጉራችሁ የሳሳ ሰዎች፣ ጸጉራችሁ የሳሳ የሚበን በቃ የሚበጣጠስ ማጎጄሊ ቫሶክላዳ ምን ልሆን ነው ደግሞ ያላችሁ ሰዎች፣ ጸጉራችሁ በጣም የሚሳሳ ሰዎች ላዶስ ዜባንቲ ላቦስ እንደዚህ ያዙ ጸጉራችሁን። ፈውስ ሆነ በኢየሱስ ስም ፈውስ ሆነ። ሻላታ ሼላቶባ። የእግዚአብሔር ስም ለዘላለም ብሩክ ይሁን። ኢየሱስ ክርስቶስ ጌታ ነው። Holy Spirit አመሰግናለሁ። ደስ እያለ ስለምትፈውሳቸው ተባረክ። ደስ እያለ ስለምትዳስሳቸው ተባረክ። ደስ ተሰኝተህ ስለምትፈውሳቸው ስምህ ብሩክ ይሁን። ማኮ ጄሊያ ቶፓናናማስ። ጸጉራችሁ የሚሳሳ ሰዎች ነፃ ወጥታችኋል። ማጎ ጄሌ ቫንቶ ሳዲላ ቦራንታ ላባዲና ጂላ ባህሬ ዣንቲ ካላማንዲያ ዠራማንቲያ ሎሳ ካንዲላ ቦራ ሲንዳራ ላማሃዴ ጄሊያ ሞንታራባሴዲያ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ራንታ ላቦዲያ ዶሳ ካላባቢያኖሳ ካላማንቢያ ራቦ ዣካቲያ ሎሳ ካላማንቲያ። ፈውሳችሁን በእምነት ተቀበሉ። በኢየሱስ ክርስቶስ የመገረፍ ቁስል ስም ካለው ስም ከሌለው ማንኛውም አይነት በሽታና ደዌ አሁን ፈጽሞ ነፃ መውጣት ሆኖላችኋል። ክብር ለእግዚአብሔር ይሁን። ፍጹም የሆነ ፈውስ ፈጽሞ ማጎሼኪያ እስከማታዩት ድረስ፣ እስከማታዩት ድረስ፣ እስከማታገኙት ድረስ በኢየሱስ ክርስቶስ ስም ነፃ ወጥታችኋል። ስም ካለው ስም ከሌለው በሽታና ደዌ ነፃ አውጥቷችኋል። ማን? የእግዚአብሔር ልጅ ኢየሱስ ክርስቶስ። ሃሌሉያ። ሻላዲና ሞኦዶጄኒያ ኮፓና ጄባኒያ ዶስካ ፕራጃና ማጋዲዲ ባባምባያ። ኢየሱስ ክርስቶስ ጌታ ነው። ነፃ መውጣት ሆኗል። ነፃ መውጣት ሆኗል። ነፃ መውጣት ሆኗል። ነፃ መውጣት፣ ነፃ መውጣት፣ ነፃ መውጣት። ሼላባስ። እንቅልፍ የማትተኙ ሰዎች፣ እንቅልፍ የማትተኙ ሰዎች ከዚህ ሰዓት ጀምሮ ሰላማዊ የሆነ እንቅልፍ ማኮጄኒያስ። የባሪያዎቹን ሰላም የሚወድ እግዚአብሔር ይባረክ። ሰላማችሁ በኢየሱስ ስም ተለቀቀ። በሰላም ትተኛለህ፣ በሰላም ትተኛለሽ። በሰላም በሰላም። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስ ስም የሰላም እንቅልፍ ለእናንተ የታዘዘ ማጎጄ። ሰላማችሁ ተመለሰ፣ ምርኳችሁ ተመለሰ፣ የተዘጉ በሮቻችሁ ተከፈቱ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የተያዘ ነገር ተለቀቀ። የተያዘ ነገርሽ ተለቋል። በሮቻችሁ ተከፍተዋል። የጨለማ ሴራና ጥንስስ በኢየሱስ ክርስቶስ ስም ተገለበጠ። ቤላ ዞዳ ጃናዲላ አቡንዳ ላካንቴሌጄኒያ። ኢየሱስ ክርስቶስ ጌታ ነው። ዤላቶራ ባሃየሴ ሴላቶራ ፖስታ ካንቴ ዠንታላቡንዳ ጋስካፖራ ጂና አዱስ። የጥንቆላ ስራ ፈረሰ። በእናንተ ላይ የተደረገ የጥንቆላ አሰራር፣ የጥንቆላ ስራ፣ ድግምት፣ መተት፣ አስማት በኢየሱስ ስም ፈረሰ። ዛሬ ከንቱ ሆነ፣ ከንቱ ሆነ፣ ከንቱ ሆነ፣ ከንቱ ሆነ። ቤት በሰላም ተሞላ። ሃሌሉያ። ኤላቦራስ። የልጆቻችሁ አይምሮ ነፃ ወጣ። የልጆቻችሁ አይምሮ ነፃ መውጣት ሆነላችሁ። ራአዱስ ዙባንዲያ። ትምህርት ያቆሙ ልጆች አሉ። አሁን ይህንን ፕሮግራም የምትከታተሉ ሰዎች ልጆቻችሁ ትምህርት ያቆሙ ልጆች አሉ። ማኮሴዲያ ትምህርት ያቆሙ ያቋረጡ ሰዎች ልጆች አሏችሁ። ራኮ ሶኮፓያ በጌታ በኢየሱስ ስም ልጆቻችሁ ነፃ ወጥተዋል። ነፃ የሚያወጣ የእግዚአብሔር ልጅ ኢየሱስ ክርስቶስ በመካከላችን አለ። መንፈስ ቅዱስ አለ፣ የሚፈውስ የሚዳስስ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ፣ ነፃነት አለ፣ ፈውስ አለ፣ ህይወት አለ። ባዶ ዜዴጄ ጄማንታላባሲክ ላባንታራባሴክ ሌጄኒያ ጄላማንዶር ላስታ ብራጃንዳ ጋል ባሴ ፕሬጄኒያ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ልጆቻችሁ ነፃ ወጥተዋል።
ልጆቻችሁ ነፃ ወጥተዋል። ኢየሱስ ክርስቶስ ጌታ ነው። የስራ ለውጥ የምትፈልጉ ሰዎች፣ ስራ ገብታችሁ የገባችሁት ወይም ያገኛችሁት ስራ ያልተመቻችሁ ሰዎች በኢየሱስ ክርስቶስ ስም ሌላ በሮች ተከፍተውላችኋል። ሌላ የስራ በር፣ ሰላም ያለበት፣ ሰላም ያለበት፣ የእግዚአብሔር ፈቃድ ያለበት፣ በረከት ያለበት፣ እግዚአብሔር ያየው በር ለእናንተ ይሄው አሁን በኢየሱስ ክርስቶስ ስም ተከፍቶላችኋል። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ስም የተባረከ ይሁን። ጌታ መልካም ነው። መልካምን አድርጎልናል። ስለነበረን ጊዜ ሁሉ ክብርን ለእግዚአብሔር እሰጣለሁ። ክብር ለኢየሱስ ይሁን። በተመሳሳይ ሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩ፣ ተባረኩ። ጌታ ኢየሱስ ክርስቶስ ይባርካችሁ። አብራችሁኝ ስለቆያችሁ፣ አብራችሁኝ ስለጸለያችሁ፣ አብራችሁኝ የእግዚአብሔርን ጸጋ ስለተካፈላችሁ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ፣ ኑሯችሁን ይባርክ፣ አገልግሎታችሁን ይባርክ፣ ትዳራችሁን ይባርክ፣ ልጆቻችሁን ይባርክ፣ ስራችሁን ይባርክ፣ ነገራችሁን ሁሉ ይባርክ፣ ዘሮቻችሁን ሁሉ ይባርክ። ክብር ለኢየሱስ ይሁን። ሰላም ቆዩ። ሃሌሉያ። ተባረኩ።